ኮሎኔል መንግስቱ ኃይለማርያም በፋኖ ላይ ወርደውበታል። ራሱን የፍትህ ምልክት አድርጎ የሚመለከተውን ቡድን አራዊት ሲሉ ገልጸውታል። የህወሓቱ ሰው ግደይ ዘርአጽዮን እንኳን ባንክ ያልዘረፈ ሀቀኛ የህዝብ ታጋይ ብለው ያደነቁትን ፋኖን መንግስቱ ኃይለማርያም ሽፍታ እያሉ ነው የሚገልጹት። ቢሆንም ግን ከፋኖ ጋር መደራደር እንደሚገባ ያምናሉ። ከቤታችን ጋር በጥሞና ከቆያችሁ ዚምባብዌ ሆነው ሞታቸውን የሚጠብቁት የአብዮታዊት ኢትዮጵያ ርዕሰ ብሔር ስለ ፋኖ የሚሉትን በዝርዝር እንነግራችኋለን። ለዚህ ዝግጅት እንዲበጀን ሀራሬ ሆነው ያሳተሙትን ትግላችን የተሰኘ መጽሐፋቸው ዋቢ አድርገናል። ቀጥሎ የምትሰሙት ትችትና ታሪክ በኮሎኔሉ የተጻፈ እንጂ በቤቱ አባወራ የተከተበ የጣቢያችንን አቋም የሚያንጸባርቅ አለመሆኑን ተስማምተን አብረን እንዝለቅ። ፋኖ ወይም ሽፍታ በመሆን መከረኛውን አርሶ አደር ህብረተሰብ እየዘረፈ፣ እየገፈፈና እያሰቃየ መኖር በኢትዮጵያ ገጠር የተለመደ ነው ከማለት ይልቅ ባህል ሆኖ ኖሯል ማለት ነው የሚሻለው። ይህ የከፋው ሽፍታ ወይም ፋኖ ለፍቶ በማምረት ከሚኖረው አርሶ አደር በተሻለ እንደ ልቡ ያሻውን በልቶና ጠጥቶ ለብሶና ተደስቶ የሚኖረው መሰሉና አካሉ የሆነውን መከረኛ ገበሬ እየነጠቀና እየዘረፈ ነው። ስራ ወይም በአጠቃላይ ኑሮው ቅሚያ፣ ዘረፋ፣ የገበሬውን በረት መድፈርና ጎተራ መገልበጥ፣ ከዚያ በላይ ሲያከፋና ሲያመር የገበሬውን ጎጆ እስከ ማቃጠልና ገበሬውን ራሱን እስከ መግደል ይደርሳል። ሕግ አስከባሪዎች ፈልገው የማይደርሱበት እረኛው በየአረሁና በየዱሩ በዘፈን እያሞካሹና እያወደሱ ይበልጥ እንዲተብትና እንዲኩራራ ማድረጋቸው ነው። የየክልሉና የብሔረሰቡ ልማድና ባህላዊ አመለካከት በመጠኑም ቢሆን አንዱ ከሌላው የተለየ ቢሆንም ሽፍትነት ወይም ፋኖነት ግን እንደ ብሔራዊ ባህል ተወስዶ አገር አቀፍ ሆኗል። ልዩነት ቢኖር በስም ወይም በአጠራር ብቻ ነው። በኢትዮጵያ ሰሜንና ሰሜን ምዕራብ ክልል ነዋሪ የሆነው ህዝብ ከፋኝ፣ የመሃሉ ክልል ህዝብ ፋኖ ሲለው፣ የደቡብ ክልል ህዝብ ደግሞ ሽፍታ በማለት ይጠሩታል። ፋኖች ወይም ሽፍቶች ምግባራቸው እንደ አራዊት ነው ለማለት ይቻላል። ቀን በየምሽጋቸው አድፍጠው ወይም ተኝተው በመዋል የሚንቀሳቀሱት እንደ አራዊት ሌሊት ብቻ ነው። በአብዮቱ አጥቢያ በኢትዮጵያ የነበሩት ፋኖች ቁጥር ወይም መጠን በውል የሚታወቅ ባይሆንም እጅግ ብዙ እንደነበሩ ግን አያጠራጥርም። ምክንያቱም የየክልሉ አርሶ አደሮች ብሶታቸውን ሲገልጹ የነበሩት ሳይጋነን በእውነት ከሆነ ጀንበር ጠልቃ ከገባችና ምሽቱ ላይን ከያዘ በኋላ የማይጎበኝ የገበሬ በረትና በሩ የማያንኳኳ የገበሬ ቤት የለም ነው የሚሉት። ለሽፍታ አንገዛም፣ በሽፍታ አንበዘበዝም በማለት አርሶ አደሩ በወልም ሆነ በነፍስ ወከፍ ራሱና ንብረቱን ለመከላከል የሞከረ እንደሆነ ፋኖቹ አርሶ አደሩን ፍጹም ተስፋ ለማስቆረጥና ለማንበርከክ ርኅራሄ አልባ የሆነ ስልት አላቸው። እንደ አስፈላጊነቱ በነፍስ ወከፍ ወይም በወል ተጠራርተው በጥቂት ቁጥር ይሰባሰቡና አይበገሬውን ገበሬ ለማስደንገጥና ኃይላቸውን ለማሳየት ከዕለታት በአንድ ቀን በአንድ ባልታወቀ ሌሊት በሰውና በእንስሳት ላይ ጉዳት በማያደርስ ሁኔታ በገበሬው ጎጆ ላይ የተኩስ ውርጅብኝ ያወርዱበትና ይሄዳሉ። በዚህ ሙከራ ገበሬው ያልተደናገጠና ሀሳቡን ያልለወጠ እንደሆነ ከገበሬው ቤት እንስሳት አንዱን ወይም ጥቂቱን ወስደው ይበሉታል። በዚህም ምንም አይነት ለውጥ ካላሳየ ከበድ ወዳለው እርምጃ በማምራት ሕይወቱ የሆኑትን ማረሻ በሬዎቹን ያርዱበታል። በእነኚህ ሁሉ እርምጃዎች ገበሬው ያልተበገረ ከሆነ መኖሪያ ጎጆውን በላዩ ላይ በማቃጠል የመጨረሻ ቅጣት ይቀጡታል። ይህን የመሰለ ተደጋጋሚ ብቻ ሳይሆን ፍጹም ስር ነቀል የሆነ ቅጣትና ጥቃት የደረሰበት አርሶ አደር ያለው ምርጫ መሸነፉን አምኖና ተቀብሎ በቀረ ሕይወቱ ለፋኖ ገባርና ተገዢ ሆኖ መኖር፣ ያለዚያም ከፋኝ መረረኝ ካለ እሱም በተራው ቤት ንብረቱን ትቶ ዱር ቤቱ የሆነውን የሽፍታ ጎራ ማጠናከር ነው። ማረሻ በሬዎቻቸውን ያጡና ቤታቸው የተቃጠለባቸው አርሶ አደሮች መልሶ በማንሰራራት ቤት ንብረት ለማፍራት የሚቻላቸው ስላልሆነ በአብዛኛው ምርጫቸው ከፋኝ ብሎ የሽፍታውን ቁጥር ማበራከት ነው። አርሶ አደሩ የህብረተሰብ ክፍል ብቻ ሳይሆን በተለያየ በስራ መስክ በገጠር የሚኖረው ባተሌና በተለይም ነጋዴው ህብረተሰብ ዘላለም ሽፍታ ሲያሰቃየው የገዢው መደብና አባላት ጠቅላላ መንግስት ተብዬው በሰላም የሚኖሩትን ህዝቡን ከመቀማትና ከመዝረፍ በስተቀር ሽፍታ የፖለቲካ ተልዕኮ ወይም ዓላማ ስለሌለው ነው። በአብዮታዊት ኢትዮጵያ ሽፍቶች በጠቅላላ መንግስት የለም፣ መንግስት ፈርሷል፣ ህግና ስርዓት የለም በማለት ከሚያደፍጡበት ደን ወጥተው በቀን ብርሃን በህዝብ ውስጥ እየተዘዋወሩ ህዝቡን እያስፈራሩ መንግስትን በመተካት እነሱ ህግም ዳኛም አስተዳዳሪም ለመሆን በመሞከር በአንዳንድ ክልሎች ግብርና ቀረጥ እስከ መቀበል ደርሰው ነበር። የደርጉ ልዑካን ቡድኖች አዘውትሮ አርሶ አደሩን በያለበት ለመጎብኘት ችግሩንና ሁኔታውን ለመረዳት ከሚያደርጉት ጥረት ባሻገር ለመሬቱ አዋጅ ተግባራዊነትና ብሎም ለመጪው ረዥም የመደብ ትግል ለማዘጋጀት የሚንቀሳቀሱበት ጊዜ ከአርሶ አደሩ ህብረተሰብ ከሚቀርብላቸው አቤቱታ ይህ አብዮት ከሽፍታ ተገዥነትና ተበዝባዥነት የሚያድነን ወይም ነፃ የሚያወጣን መቼና እንዴት ነው የሚለው ተጠቃሽ ነበር። የደርጉ ጉባኤ ብዙ ያሰበበትና የተወያየበት ቢሆንም ለገጠሩ ህዝብ ጥያቄ ፈጣን የተግባር መልስ ለመስጠት በምንችልበት ሁኔታ ላይ አልነበርንም። ከኢትዮጵያ ታሪካዊ ጠላቶች መሳሪያ እየተቀበሉ ከሚወጉን ገንጣዮችና አስገንጣዮች በተጨማሪ በየክልሉ እየተሰበሰቡ የሚወጉንን የታጠቁ ፊውዳላዊ ቡድኖች በርካታ ስለነበሩ ለእነዚህ ጸረ ህዝቦች መፍትሄ ሳናገኝላቸው ተቻኩለን ከሀገሪቱ ሽፍቶች ወይም ፋኖች ጋር ብንጋጭ ወይም ብንዋጋ የተርብ ቤት እንደ መቀስቀስ ስለሆነ አንጻራዊ ሰላም የነበረው የኢትዮጵያ ገጠር ሰላሙ ደፍርሶ እንዳይቸገር ሰላማዊ መፍትሄ መፈለግ ነበረብን።
ይህ የፋኖቹ ጉዳይ በድጋሚ በደርጉ ጉባኤ ላይ የተነሳው በመሬት ላራሹ አዋጅ ላይ በምንወያይበት ጊዜ ስለነበር አዋጁ በጉባኤው ጸድቆ ከታወጀ በኋላ ብዙ ጊዜ ሳናጠፋ በወቅቱ በመላው ኢትዮጵያ ዱር ቤቴ ብለው ለሚኖሩ ከፋኞች፣ ሽፍቶችና ፋኖች ከመሬቱ አዋጅ ጋር በተያያዘ ሁኔታ ብሔራዊ የሰላምና የምህረት አዋጅ አወጅን። በኢትዮጵያ ገጠርና በአርሶ አደሩ መካከል ላይ ያለ ዓመታት ስር ሰዶ የኖረው ችግርና የአርሶ አደሩ ስቃይ ያበቃበት ሰላማዊ መፍትሄ ተገኝቶ ዱር ቤቴ ብሎ በቅሚያና በዘረፋ የኖረው ፋኖ ከፋኝና ሽፍታ አዋጁ በሰጣቸው ዋስትና ተማምነው የተደረገላቸውን ጥሪ ተቀብለው በመላው ኢትዮጵያ የነበሩት በሙሉ ከነትጥቃቸው በመግባት የእርሻ መሬት እየተቀበሉና ከሰላማዊ አርሶ አደሩ ጋር እየተቀላቀሉ በማምረት ሰላማዊ ኑሯቸውን ጀመሩ። እንደተጠየቁትና እንደተጠበቀባቸውም የአብዮቱን ደህንነት በመጠበቅ የአድሃሪያንን ጥቃት ከመከላከል አልፎ አገርን ከውስጥ ገንጣዮችና ከውጭ ወራሪዎች ለማዳን በተደረገው የእናት አገር ጥሪ ፈጥኖ አዎንታዊ መልስ በመስጠት በህዝባዊ ሰራዊትና በመደበኛ የመከላከያ ሰራዊት ውስጥ እየተመለመሉ በመሰለፍ ያከናወኑት ፍልሚያ ከፍተኛና ታሪካዊ ነበር። ከፋኞች ወይም ሽፍቶች በአዋጅና የሰላም ጥሪው ከህብረተሰቡ ጋር በመቀላቀላቸውና ትጥቃቸው የግል ንብረታቸው እንዲሆን ስለተፈቀደላቸው የገበሬውን የአብዮታዊ ጥበቃ ኃይል በማጠናከር የአብዮቱ ዘብ ከመሆን በስተቀር የፈጠሩት አንዳችም ችግር ስለመኖሩ ከየትኛውም ክልል የደረሰን ሪፖርት አልነበረም። ለብዙ ዘመናት አርሶ አደሩን ሲዘርፉና ሲገፉ የኖሩ ፋኖች በተደረገላቸው ምህረትና የሰላም ጥሪ ወደ ሰላማዊ ኑሮ ተመልሰው አምራች ዜጋ መሆን ከቻሉ በተመሳሳይ ወንጀልና ምናልባትም ከወንጀልም ባነሱና በቀላሉ ልዩ ልዩ ምክንያቶች በሀገራችን አያሌ ወህኒ ቤቶች ውስጥ ታስረው ለሚሰቃዩ ዜጎች ለምን ነጻነታቸውን ሰጠን በተመሳሳይ አምራች ዜጎች አናደርጋቸውም የሚል ጥያቄ አንስተን በደርጉ የእቅድ ኮሚቴ ውስጥ ባሉ ጥቂት ጓዶች መካከል ከተወያየን በኋላ ነጻነታቸውን የማንሰጥበት ምክንያት አይታየንም በማለት ሁላችንም በሀሳቡ ተስማማንበት። ነጻነታቸውን በመስጠቱ መሰረታዊ ሀሳብ ላይ ብንስማማም እንደ ከፋኞች በአገሪቱ ወህኒ ቤት ያሉትን እስረኞች በሙሉ በአዋጅ ፈተን ብንለቅ አድህሮት ህዝቡን ለማዘረፍና ለማስፈጀት ብለው የአገሪቱን ወንጀለኞች ፈተው ለቀቋቸው የሚል ዘመቻ ከፍቶ ወሬውን በዓለም አቀፍ ደረጃ ሊያዛምቱ ስለሚችሉም ምንም አይነት ፍንጭ ሳንሰጥና በዜና መልክም ሳይሰራጭ መልቀቅ ነው ብለን የተስማማንበት ሁኔታ በህግ ለደርጉ ጉባኤ የተሰጠውን ለእስረኞች ምህረት የማድረግና የአመክሮ ህግን በመጠቀም በጥቂት ወራት የአገሪቱን ወህኒ ቤቶች ባዶ አደረግናቸው። ከአብዮቱ ማግስት 1966 ዓ.ም ሰኔ ወር መላውን የአገሪቱን የፖለቲካ እስረኞች ፈተን በመልቀቅ የእስረኛውን ቁጥር በከፍተኛ ደረጃ አቃለነው ነበር። ነጻነታቸውን ያገኙት እስረኞች ወደ የትውልድ ቀዬና መንደራቸው እየሄዱ በገበሬው ማህበራት ውስጥ በመሰግሰግና በልዩ ልዩ የስራ መስክ በመሰማራት አምራች ዜጎች ከመሆንና በብዛትም ልጅነትና ጤንነት ያላቸው በሚሊሻውና በመደበኛው ሰራዊት ውስጥ ስለተመለመሉ በመፈታታቸው ምክንያት የተከሰተ ችግር አልነበረም። በአብዮት አደባባይ የአገሪቱን ወህኒ ቤቶች ወደ ሆስፒታልና ትምህርት ቤቶች እንለውጣቸዋለን ያልነው በዚህ ጊዜ ነበር። በቅድመ አብዮት ኢትዮጵያ የነበሩትን አያሌ ወህኒ ቤቶች በሙሉ እናጠፋለን በሚል ሀሳብ ሳንገባ አብዛኛውን ወደ ሆስፒታልና ወደ ትምህርት ቤት ለመለወጥ ፍላጎታችን ተምኔታዊ ወይም እንደ ጆርጅ ኦርዌል የእንስሳት የወል እርሻ አይነት ልቦለድ ሳይሆን ተግባራዊ ሊሆን የሚችል ነበር። ሆኖም በጥባጭና አፍራሽ በበዛበት ሀገር ንጹህ ማን ይጠጣል እንዲሉ በዚህ ረገድ ያሰብነው ሀሳብ ስኬታማ አልነበረም። የምናከብራቸው የቤታችን ታዳሚዎች፣ ኮሎኔል መንግስቱ ኃይለማርያም ፋኖ የሚለውን ስያሜ የሚረዱበትን መንፈስ፣ በአብዮቱ የአፍላ ጊዜ ከቡድኑ ጋር የገጠማቸውን ፍልሚያ የተወጡበትን ሰላማዊ ስልት፣ የኢትዮጵያን እስር ቤቶች የተማሪ ቤትና ሆስፒታል ለማድረግ የነበራቸውን ህልም ያጋሩበት ጽሁፋቸው ትግላችን በሚለው መጽሐፋቸው ቅጽ 1 ከገጽ 311 እስከ 315 ተከትቦ ይገኛል። ከዓመት በፊት ጎጃም ውስጥ ባለ አንድ ጫካ ሆኖ መግለጫ የሰጠው ዘመነ ካሴ የተባለ የታጣቂዎች መሪ በእነ እስክንድር ነጋ ስልጣን እንደማይቀማ ለመግለጽ እኔ አጥናፉ አባተ አይደለሁም ማለቱ አይዘነጋም። አጥናፉ አባተ ደርጉ ከመመስረቱ ቀደም ብሎ የኢትዮጵያ ጦር ተወካዮችን በየግንባሩ አዲስ አበባ ከተማ መሿለኪያ አካባቢ ባለው አራተኛ ክፍለ ጦር መስሪያ ቤት ሰብስቦ አብዮቱን እውን ያደረገ ሰው ነው ይባልለታል። መንግስቱ ኃይለማርያምም ለዚህ ምስክርነት ይሰጣሉ። ዘመነ ካሴ አጥናፉ አባተን የጠቀሰው ባዋለደው አብዮት መገደሉን ለማስታወስ ነው። ከዚህ በተጨማሪ አጥናፉ አባተ ጎጃም ሰው መሆኑ ይነገራል። ዘመነ ካሴም ጎጃሜ ነው። እሳቸው አምርረው ቢቃወሙም አጥናፉን ስልጣን ቀምተው አስገድለውታል ተብለው የሚታሙት መንግስቱ ኃይለማርያም የአዲስ አበባ ልጅ ናቸው። እስክንድር ነጋም እንዲሁ የፈረንሳይ ለጋሲዮን ልጅ ነው። ለዛሬ ይበቃናል። ሰላም ይስጥልን።